ሰላም ሰላም ውድ የቤቴል ቲቪ ተመልካቾች፣ ነቢይ መስፍን በሹ እባላለሁ። የቤተፋጌ ዓለም አቀፍ ቤተ ክርስቲያን መሪና አገልጋይ ነኝ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። በዓለም ዙሪያ ያላችሁ ቤቴል ቲቪ worldwide በፌስቡክ፣ በዩቲዩብ የምትከታተሉ እንዲሁም በቤቴል ቲቪ ቻናል የምትከታተሉ የጌታ ቤተሰቦች፣ ጌታ ኢየሱስ በሰሞኑ በእግዚአብሔር ፊት ስጸልይ የሰጠኝ ቃል አለ። በዓለም ዙሪያ ያላችሁ፣ በዓለም ላይ በዚህ ሰዓት ፍርሃት ወድቋል። በሰው ሁሉ ልጅ ላይ ፍርሃት ወድቋል፣ ድንጋጤ ወድቋል። እግዚአብሔር ከሰማይ እግዚአብሔር ቃል ሰጥቶኛል። በዚህ በቤቴል ቲቪ ቻናል ሆናችሁ የምትሰሙ፣ በኮሮና በሚባል ደዌ ላይ እግዚአብሔር ዛሬ በቤታችሁና በደጃችሁ ላይ እየተንቀሳቀሰ ወይም እየዛተ እያስፈራራ ባለው ነገር ላይ እግዚአብሔር ዛሬ ይፈርዳል። ክብር ለኢየሱስ ይሁን። በዓለም ዙሪያ ያላችሁ የጌታ ቤተሰቦች፣ አምናለሁ በዚህ ቃል እግዚአብሔር በእናንተና በነገራችሁ ሁሉ ላይ ጣልቃ እንደሚገባ አምናለሁ። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ እንዲህ ይላል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ ደግሞም በእኔ እመኑ ይላል። ደግሜ ላንብብ። ልባችሁ አይታወክ፣ በእግዚአብሔርም እመኑ፣ ደግሞም በእኔ እመኑ ይላል። ይህ ጌታ ኢየሱስ ክርስቶስ ከማረጉ በፊት፣ ወደ አብ ከመሄዱ በፊት ለደቀ መዛሙርቶችና ለተከታዮቹ የተናገረ የመጨረሻው የተስፋው ቃል ይባላል። የመጽሐፍ አዋቂዎች ይህንን ቃል ጌታ ኢየሱስ ሊያርግ ወደ አባቱ እቅፍ ከመሄዱ በፊት ለመጨረሻ ጊዜ ለደቀ መዛሙርቶቹ ወይም ለተከታዮቹ የተናገረ ቃል ነው። በዓለም ዙሪያ ያላችሁ የጌታ ቤተሰቦች፣ ዛሬ ወደ እናንተ እግዚአብሔር በሰጠኝ ቃል መሰረት ወደ እናንተ ይህንን ቃል ለማቅረብ ወደ ቲቪ መስኮት መጥቻለሁ። በተለያየ አቅጣጫ ሆናችሁ፣ በተለያየ ስፍራ ሆናችሁ የምትመለከቱኝ የጌታ ቤተሰቦች፣ እኛ የተስፋ ቃል ያለን ሰዎች ነን። በክርስቶስ ኢየሱስ የዳነ ሁሉ ሰው የተስፋ ቃል ያለው፣ ዘላለማዊ ዘር ውስጣችን ያለን ሰዎች ነን። ጌታ ኢየሱስ ክርስቶስ ይህንን ለደቀ መዛሙርቶች ሲናገሩ ደቀ መዛሙርቶች ሲታወኩ፣ አንተ ጥለኸን ከሄድክ የእኛ መጨረሻ ምንድን ነው? አንተ ጥለኸን ከሄድክ እኛስ እንዴት እንሆናለን? ሲሉ ተስፋ በመቁረጥ በነበሩበት ሰዓት ላይ ጌታ ኢየሱስ የተናገራቸው ቃል ወይም ካሉበት situation፣ ካሉበት ሁኔታ የሚያወጣቸው ቃልና ድምፅ ነበር። በዚህ ቲቪ የምትሰሙኝ የጌታ ቤተሰቦች፣ በኮሮና በሚባል ደዌ ዓለም እየተናወጠች ነው ያለው። እኔ እግዚአብሔር ስጸልይ የሰጠኝ ቃል ይሄ ቃል ነው። የምታውቀው የግብፅ በሽታ ክፉ አንተን አያገኝህም ነው ያለ፣ ያልፍሃል ነው ያለው። እና እመኑኝ፣ ዛሬም ይሄ የተወራው ዛሬ screen ኦችን ወይም social media ውን ቻናሎችን እያጥለቀለቀ ያለ፣ እየተዘመረለት፣ እየተዘፈነለት፣ እየተጮኸለት ያለው ደዌ መታሰቢያውን እግዚአብሔር ያጠፋል። ክብር ለኢየሱስ ይሁን። ምንድን ነው እያወከ ያለ? ምንድን ነው እያወከሽ ያለው? ጌታ ኢየሱስ ክርስቶስ የተባረከ ይሁን። ጌታ በአንድ ጊዜ በዮሐንስ ወንጌል በዚሁ መጽሐፍ ውስጥ ለደቀ መዛሙርቶቹ ለተከታዮቹ እንደዚህ አላቸው፣ አይዟችሁ እኔ ዓለምን አሸንፌአለሁ አለ። ጌታ ኢየሱስ የሰጠን የተስፋ ቃል እንደዚህ ነው። በተሸነፈ ዓለም ውስጥ ነው ወንድሜ የምትኖረው፣ እህቴ የምትኖሪው። በዚህ በተሸነፈ ዓለም ውስጥ የምትኖሩ የጌታ ልጆች፣ የብርሃን ልጆች መልእክት አለኝ፣ ስሙኝ። መጽሐፍ እንደሚናገር ጨለማም ብርሃንን አላሸነፈውም ይላል። ብርሃን ግን ጨለማን እንዳሸነፈ የእግዚአብሔር ቃል ይናገረናል። አንቺ የዓለም ብርሃን ነሽ፣ እኔ የዓለም ብርሃን ነኝ። ስለምን ትታወካላችሁ? ይህንን እግዚአብሔር ምቹ ጊዜ ሰጥቶናል። የክርስቶስን ወንጌል ወጥተን እንስበክ። የክርስቶስን አዳኝነት እንናገር። ክርስቶስ የሞተልን በአጠገባችን ሊቆም ሳይሆን በውስጣችን ነው ያለው። ኢየሱስ በውስጡ ያለ ሰው ሞትን አይፈራም፣ የሚሄድበትን ያውቃል። እዚሁ ዮሐንስ ወንጌል ምዕራፍ 14 ላይ ጌታ ኢየሱስ ከተናገረው ከተስፋ ቃል አንዱ እንዲህ ነው፣ እኔ ወደ አባቴ እሄዳለሁ፣ በአባቴም ብዙ መኖሪያዎች አሉ። ለእኔ ነው የምሄደው፣ ለእናንተ መኖሪያዎችን ላዘጋጅላችሁ ነው የምሄደው ነው ያለው። በደንብ ስሙ። ክርስቶስ ኢየሱስ ይህንን የተናገረው የመጨረሻውን የተስፋውን ቃል የተናገረው በሰው እጅ ያልተሰራ መኖሪያዎችን እንዳዘጋጀልን ይናገራል። ስለዚህ እኔ ተስፋ ያለኝ ሰው ነኝ። አሁን ብሞት ወዴት እንደሚሄድ አውቃለሁ።
ወንድሜ፣ አሁን ብትሞት በክርስቶስ ኢየሱስ አዲስ ፍጥረት ከሆንክ ወዴት እንደምትሄድ ታውቃለህ። ስለዚህ ከሞት ባሻገር ሕይወት አለ፣ የዘላለም ሕይወት አለ። በዚሁ አጋጣሚ ይህንን screen እየተከታተላችሁ ያላችሁ፣ ጌታን የማታውቁም፣ በጌታ ኢየሱስ ያልዳናችሁ፣ አዲስ ፍጥረት ያልሆናችሁ የጌታ ቤተሰቦች ካላችሁ አንድ ነገር ልንገራችሁ። ዮሐንስ ወንጌል ምዕራፍ 10 ላይ ቁጥር 1 ላይ እግዚአብሔር ቃል ሲናገር እንዲህ አለ፣ ሌባ ሊሰርቅና ሊያርድ ይመጣል አለ፣ እኔ ግን ሕይወት እንዲበዛላችሁ መጣሁ ይላል። ሌባ በምን ጊዜ እንደሚመጣ አይታወቅም። ስለዚህ የሰውም ልጅ ምጽአት እንደዚህ ነው። በምን ጊዜ እንደሚመጣ ስለማናውቅ ጌታ ኢየሱስ ክርስቶስን ዛሬ እንደ ግል አዳኝ አድርጋችሁ በዚህ ቲቪ መስኮት እንድትቀበሉ ጋብዛችኋል። ለምን? ጌታ ኢየሱስ ሊመጣ በደጅ ስለሆነ። ከተኛችሁበት ንቁ፣ ካመጻችሁ ተመለሱ፣ እግዚአብሔር ከማይከብርበት ነገር ውጡ። የምትታወኩ ሰዎች፣ ሞት የምትፈሩ ሰዎች፣ በዚህ ቲቪ የምታዩ የጌታ ቤተሰቦች በጌታ ፍቅር አሳስባችኋል። እኛ የምናመልከው የሞትን ጣር ያጠፋ፣ ከሞት ባሻገር በአብ ቀኝ ስለ እኔ፣ ስለ አንተ፣ ስለ አንቺ የሚማልደው የናዝሬቱ ኢየሱስ ነው። ክብር ሁሉ ለኢየሱስ ይሁን። በዚህ ቲቪ ያላችሁ ስሙኝ። ይህ ኮሮና 19 የተባለው ገዳይ በሽታ ብዙ ብዙ አገራትን ገብቶ እያናወጠ ያለው በሽታ እኔንና አንቺን አያገኘንም። ለምን? በእኔና በአንቺ፣ በእኔና በአንተ ላይ ከ2000 ዓመት በፊት በቀራንዮ ላይ ደሙን ያፈሰሰልን፣ በሦስተኛው ቀን ሞትን አጥፍቶ የተነሳው በአብ ቀኝ ያለው ኢየሱስ ካጠገባችን ሳይሆን ያለው በውስጣችን። ኢየሱስ ውስጥሽ ከሆነ፣ አንቺ ውስጥ ኢየሱስ ካለ፣ እኔ ውስጥ ኢየሱስ ካለ፣ የትኛውም ድንገት የወጣ የሞት አዋጅ፣ ድንገት የወጣ የበሽታ መቅሰፍት እኔን እናንተን አያገኘንም። እኔና እናንተ በውድ ዋጋ ተገዝተናል። ለእኔና ለአንተ የፈሰሰው የኮርማ ደም አይደለም፣ የፍየል ደም አይደለም። ወንድሜ፣ ለእኔና ለአንተ የፈሰሰው የናዝሬቱ የኢየሱስ ደም ነው። ደም ካልፈሰሰ ስርየት የለም ይላል እግዚአብሔር ቃል። ስለዚህ በዚህ TV channel የምትሰሙኝ የጌታ ቤተሰቦች፣ ጌታ ኢየሱስን ደግሞ የማታውቁ፣ የምታውቁ ደግሞ የምትታወኩ ስሙኝ። የምታመልኩት አምላክ እግዚአብሔር ጥላችንና መጠጊያችን ነው። ሃሌሉያ። ማዛካሳ ካቫርዴኒ ሞንቶ። በተለያየ ጭንቀት ውስጥ፣ ነውጥ ውስጥ ያላችሁ የጌታ ቤተሰቦች፣ የጌታ ድምፅ ከሰማይ እንዲህ እያለ ነው የመጣ፣ አትታወኩ፣ ባንዳች አትጨነቁ። ነውጡ ለለውጥ ይሆናል። በኮሮና 19 ዓለም እየተሸበረች ነው። ዓለም ለምን? ክርስቶስ የላትም። ዓለም ክርስቶስን አልተቀበለችም። ዓለም ለምን? ክርስቶስን ገፍታዋለች። ዓለም ለምን የምትናወጠው? ክርስቶስን አላስተናገደችውም። ክርስቶስን ያልተቀበለ ይናወጣል። ክርስቶስን ያልተቀበለ ይሸበራል። በክርስቶስ ኢየሱስ ደግሞ የዳነ ማራጃናማ። ስለዚህ በዚህ ቲቪ ያላችሁ ያለ ስጋት በእምነት ይኖራል ይላል። የጻድቅ መታመኛው፣ የጻድቅ መኖሪያ ማን ነው ብትሉኝ የናዝሬቱ ኢየሱስ ነው። ለዚህ ነው የእግዚአብሔር ቃል ኢየሱስን በአንበሳ የሚመስለው። ኢየሱስ የይሁዳ አንበሳ ይለዋል። ወዳጆቼ፣ የኢየሱስ መንፈስ አንቺ ውስጥ አለ፣ እኔ ውስጥ አለ፣ አንተ ውስጥ አለ። ይህ መንፈስ ዛሬም ይሰራል። ይህ የትንሣኤው መንፈስ እያንዳንዳችን ውስጥ አለ። ኦራባሳባ፣ ክብር ለኢየሱስ ይሁን። ስለዚህ ለዓለም፣ ለኮሮና 19 ለሚባለው፣ ዓለምን እያናወጠ ላለው ለዚህ ደዌ፣ ለዚህ መቅሰፍት መልስ ይዤ ወደፊታችሁ ቀርቤያለሁ። ሊወራለት፣ ሊዘመርለት፣ ሊዘከርለት የተገባ ከሰማይ በታች አንድ ስም ብቻ ነው ያለው። እኔ የማውቀው፣ ከእኔም በፊት ያሉት አባቶቼ አክብሮት ያለፉት የናዝሬቱ ኢየሱስ። ይህንን ስም አውጃለሁ ዛሬ። ይህንን ስም እሰብካለሁ ዛሬ። የናዝሬቱ ኢየሱስ እኔንና አንቺን ከደዌ ብቻ ሳይሆን ከዘላለም ሞት ነው ያዳነን። ከዘላለም ፍርድ ነው ያዳነን። ድንገት የወጣው በሽታ ልባችሁን አያውክ። እንደ ጉም የሚበተን፣ መታሰቢያው የሚጠፋ ደዌ መቅሰፍት አያናውጣችሁ። የጠራችሁ እሱ እግዚአብሔር ታማኝ ነው። ቬናማስ ሰኮባ ላዴስታ ካንታራ ዶጎቦጀነባ ቬሎስቲ ፕራቫናማይ። መጽሐፍ ይላል በመዝሙር ምዕራፍ 91 ላይ፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ይላል። በእግዚአብሔር ጥላ ውስጥ የሚያድር አይናወጥም። በእግዚአብሔር ጥላ ውስጥ የሚኖር አይፈራም፣ ሞትን አይፈራም። ለምን? ጥላው እግዚአብሔር ነው። ከድንገተኛ መቅሰፍት፣ ከድንገተኛ ሞት ይሰውረዋል፣ ይሸፍነዋል። እግዚአብሔር ይሸፍንሻል፣ ይሰውርሃል። እግዚአብሔር ድንገተኛ መቅሰፍት ወደ ቤት አይገባም። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። ኦ ማሳካ ጃማን ቶራባ፣ በእግዚአብሔር ጥላ ውስጥ ያለ ሰው ዝናብ መታኝ ፀሐይ መታኝ ብሎ አይፈራም፣ አይናወጥም። ጥላው ማን ነው? ሰማይንና ምድርን የፈጠረው እግዚአብሔር ነው። ስለዚህ ዛሬ በዓለም ዙሪያ ያላችሁ ሰዎች ስሙኝ። ይህ ኮሮና 19 ተብሎ የታወጀው ደዌና መቅሰፍት እግዚአብሔር ምስክሬ ነው ምላችሁ የወራት ያክል ዕድሜ እንኳን በዓለም ላይ ከዚህ በኋላ አይሰማም፣ አይነገርም። እኔ ነቢይ ነኝ። እግዚአብሔር ካፌ ቃል ጋር ይሰራል። ብዙ ሞቶችን እግዚአብሔር በእጆቼ ላይ ሲያነሳ አይቻለሁ። ብዙ መቅሰፍቶችን ከሕዝብ ላይ እግዚአብሔር እጄ ላይ ሲያነሳ ሲያንከባልል አይቻለሁ። እግዚአብሔር ምስክሬ ነው ምላችሁ። በክርስቶስ ኢየሱስ ያመናችሁም ያላመናችሁም ስሙኝ፣ ጆሮ ያለ ሁሉ ይስማ። የእግዚአብሔር መንግሥት ስለቀረበች የምንነቃበት ደውል ነው እንጂ የምንጠፋበት መሳሪያ አይደለም፣ መቅሰፍት አይደለም። ጌታችን ኢየሱስ የተባረከ ይሁን። መልእክት አለኝ። ልባችሁ አይታወክ። በእግዚአብሔር እመኑ። ሰማይን ምድርን በፈጠረው እግዚአብሔር እመኑ። በፈጠረህ በእግዚአብሔር እመን። በሞተልህ ኢየሱስ እመን። ኢየሱስ የሞተልኝ በአጠገቤ ሊቆም ሳይሆን በውስጤ ነው ያለው። ከኢየሱስ በፊት የማውቀው ነገር የለም። ኢየሱስን የሚሸፍን ነገር ሁሉ ከአየሩ ላይ እግዚአብሔር ያነሳዋል። እግዚአብሔር በስሙ ላይ አይደራደርም። ክብሩን ለአማልክት ክብሩን የማያስነካ እግዚአብሔር ዛሬም በዙፋኑ አለ። ክብር ሁሉ ለኢየሱስ ይሁን። እዚሁ ፊልጵስዩስ ምዕራፍ 4 ላይ ቁጥር 4 ላይ ብዙዎቻችሁ የምታውቁት ቃል ነው። ጳውሎስ የእግዚአብሔር ቃል ፊልጵስዩስ ላይ ሲናገር እንዲህ ይላል፣ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላችኋለሁ በጌታ ደስ ይበላችሁ አለ። ቁጥር 6 ላይ እንዲህ ይላል፣ ጌታ ቅርብ ነው። ጌታ ቅርብ ነው። በነገር ሁሉ በጸሎት በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ ባንዳች አትጨነቁ ይላል። ጳውሎስ ይህንን መልእክት ሲጽፍ ምቹ ቦታ ሆኖ ወይም ሪዞርት የሆነ በጣም ደስ የሚል ቦታ፣ በጣም ደስ የሚል situation ውስጥ ሆኖ ሳይሆን እስር ቤት ውስጥ ሆኖ ነው። እስር ቤት ውስጥ ሆኖ የመከራ እንጀራ እየበላ የመከራ ውሃ እየጠጣ ስለ ወንጌል ተጠርቆ ታስሮ በነበረበት ሰዓት ለፊልጵስዩስ ቤተክርስቲያን ይህ መልእክት ከእስር ቤት ሆኖ ይልክላቸው ነበር። በእስር ቤት ውስጥ ሆኖ ይህንን ቃል ይላቸዋል። ሁልጊዜ በጌታ ደስ ይበላችኋልና እንዲህ ይላል፣ ጌታም ቅርብ ነው። እንዲህ ይላል፣ ጌታ ቅርብ ነው ካለ በኋላ እንዲህ ይላል፣ በነገር ሁሉ በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ ባንዳች አትጨነቁ። በምልጃ በምስጋና በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳችም አትጨነቁ ይላል። ከሰማይ የወጣው ቃል ይሄ ነው። በአንዳች አትጨነቁ፣ እንዳለፈ ውሃ ያልፋል። አምናለሁ ዛሬ ከብዙ ሰው ቤት ውስጥ መቅሰፍት ሲነሳ ያል ከምድረ ኢትዮጵያ ላይ መቅሰፍት ይነሳል። ከአፍሪካ ላይ መቅሰፍት ይነሳል። አምላኬ እግዚአብሔር ምስክሬ ነው። ከሰባቱም ማዕዘን ላይ የሰማይ አምላክ እግዚአብሔር መቅሰፍቱን ያነሳል። የሰራዊት ጌታ አምላክ እግዚአብሔር ይህንን ቃል ዛሬ የምትሻገሩበት ድልድይ ያደርግላቸዋል። የሞት ጥላ ከመንገዳችሁ ላይ ይነሳል። እየተሸበራችሁ ያላችሁ የጌታ የእግዚአብሔር ቃል እንደዚህ ይላችኋል፣ ባንዳች አትጨነቁ። ጸሎታችሁን ምልጃችሁን ከምስጋና ጋር ወደ እግዚአብሔር አቅርቡ። ጌታ ኢየሱስ የተባረከ ይሁን። የሚያስጨንቃችሁ ነገር አልፏል። የሚያናውጣችሁ ነገር አልፏል። የእስራኤላውያንን ቤት ያ መቅሰፍት አልነካም። ለምን? በእስራኤላውያን ቤት በጉበናቸው ላይ ደሙ ስለነበረ ምልክት የነበረባቸውን ቤት እያለፈ እንደሄደ በቤታችሁ ላይ ዛሬ ሞት የመጣው ሞት ያልፋል። አያገኝህም፣ አያገኘኝም። ክብር ሁሉ ለኢየሱስ ይሁን። ስለዚህ ልባችሁ አይታወክ ያለው የእግዚአብሔር ቃል የታመነ ከሆነ በጎረቤቶቻችሁ ላይ፣ ባላችሁበት ከተማ፣ ባላችሁበት ስፍራ፣ ባላችሁ ነገር ይህን መልእክት አስተላልፉ። ከሰማይ የወጣው ቃል ይሄ ነው። አትናወጡ፣ አትታወኩ። የጠራችሁ አምላክ እግዚአብሔር ኤልሻዳይ ነው፣ አዶናይ ነው። ክብር ሁሉ ለኢየሱስ ይሁን። የሚናወጥ የሚሸበር ሰው ካለ ክርስቶስ ኢየሱስን አያውቀውም። ክብር ሁሉ ለኢየሱስ ይሁን። በዓለም ሳላችሁ መከራ አለባችሁ ነው ያለው። መከራ ያሸንፋችኋል አላለም። በመከራ ለመሸነፍ ሳይሆን መከራን ለማሸነፍ ተጠርተናል። ስለዚህ ጌታ ኢየሱስ በማቴዎስ መጽሐፍ መጨረሻው ምዕራፍ ላይ እንዲህ አለ። ጌታ ኢየሱስ እንደዚህ አለ፣ እኔ እስከ ዓለም ፍጻሜ ከእናንተ ጋር። ክብር ለኢየሱስ ይሁን። የምትናወጡ የምትፈሩ የጌታ ቤተሰቦች ጌታችን ኢየሱስ እስከ ዓለም ፍጻሜ ከኛ ጋር አለ። ስለዚህ በኮሮና 19 ተብሎ በታወጀው ዓለም እየተሸበረች ባለው በሽታ ላይ መልእክቴ ይሄ ነው። እንደ ጉም እግዚአብሔር ከአየሩ ላይ ይበትነዋል። ይህንን የሞትን ጥላ እግዚአብሔር ከሰባቱ ማዕዘን ያነሳል። በዚሁ አጋጣሚ ይህንን ወንጌል እንድትሰብኩ፣ ይህንን የኢየሱስን አዳኝነት እንድትመሰክሩ በጌታ ፍቅር እጋብዛችኋለሁ። የናዝሬቱ ኢየሱስ የታረደው በግ በአብ ቀኝ ያለው ስለ እኔና ስለ አንቺ የሚማልደው ይመጣል፣ መጥቶም ዳግመኛ ይወስደናል። ክብር ሁሉ ለኢየሱስ ይሁን። ያናወጠን ያሸበረን ነገር ሁሉ ያልፋል። በእምነት ከኔ ጋር እስቲ ያልፋል ብላችሁ አውጁ። ያልፋል። ያስጨነቀሽ ያልፋል። ያናወጠህ ያልፋል። የከበበህ ያልፋል። ያስፈራራህ ያልፋል። በዚህ ቲቪ መስኮት ላይ የምትሰሙኝ የጌታ ቤተሰቦች እግዚአብሔር እንደዚህ ነው የሚላችሁ፣ እያስጨነቃችሁ ያለ ማዕበል ያልፋል። ክብር ሁሉ ለኢየሱስ ይሁን። ለሁለት ለሶስት ደቂቃ ከኔ ጋር እንጸልያው። በእምነት ከኔ ጋር ጸልዩ። እንቅልፍ መተኛት ያልቻላችሁ በፍርሃት የተነሳ መጽሐፍ እንዲህ ይላል፣ ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ ይላል። ማሳካጃና ሞሮስ ሞትን አሸንፎ የተነሳው ኢየሱስ ብቻ ነው። እስከ ዛሬ የኢየሱስ መቃብር ብቻ ነው ባዶ ሆኖ ያለው። ስለዚህ የሞትን መውጊያ የሰበረው ሲኦልን ድል የነሳው የናዝሬቱ ኢየሱስ ካጠገብሽ ሳይሆን በውስጥሽ ነው ያለው። አንቺ ደም ውስጥ፣ እኔ ደም ውስጥ በሽታ የለም፣ መርገም የለም፣ ጭንገፋ የለም፣ ጨለማ የለም። እመኑኝ፣ ዛሬ ከእኔ ጋር 2 ደቂቃ ጸልዩ። ቤታችሁ ዘራችሁን ጨለማ ለቆ ይወጣል። ጨለማ ከህይወታችሁ ውስጥ ዛሬ ይጠረጋል። ዓለም ስትብረከረክ የማንብረከረክበት ምክንያት አንዱ ኢየሱስ ቤታችን ውስጥ አለ። ኢየሱስ ያለበት ቤት ነውጥ አይሰራም፣ ሞት አይሰራም፣ መቅሰፍት አይሰራም። ክብር ሁሉ ለኢየሱስ ይሁን። እመኑኝ፣ ቀይ ባህር ያሻገረን እግዚአብሔር ዮርዳኖስን ከፍሎ ወደ ከነዓን የማያደርሰን ምክንያት የለም። እመኑ። ዛሬ የጌታ ቤተሰቦች እመኑ። የኢዮሳፍጥ አምላክ ዛሬም ይዋጋል። ስለ ስሙ እግዚአብሔር ይቀናል። ከክርስቶስ ስም ውጪ ከሰማይ በታች እንዲወራ እንዲሰበክ የማይፈልገው እግዚአብሔር ዛሬም እንደዚህ ይላቸዋል። ይህንን ኮሮና 19 የተባለው ደዌ እግዚአብሔር ከምድር ላይ ያጠፋዋል። ጌታ ኢየሱስ ይባረክ። በዚሁ አጋጣሚ አንድ ደቂቃ የምናገረው እንደዚህ ነው። በሞት ጎዳና ላይ ያላችሁ፣ ወደ ሲኦል እየተነዳችሁ ያላችሁ፣ የዛሬ 2000 ዓመት በፊት ስለ እኔና ስለ እናንተ ኃጢአት ከሰማይ ሰማያት ጥሎ ከአባቱ ቀኝ እቅፍ ወጥቶ በበረት ስር የተወለደው፣ ለእኔና ለአንቺ ኃጢአት የተደበደበው፣ ለእኔና ለአንቺ ኃጢአት የተወጋው፣ በቀራንዮ በጎልጎታ ላይ የተሰቀለው የናዝሬቱ ኢየሱስ እንዲህ ይላቸዋል፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። አንተ የምተኛ ሆይ ንቃ፣ ከሙታንም ተነስ፣ ክርስቶስ ኢየሱስ ያበራልሃል ይላል እግዚአብሔር ቃል። የምተኙ ሆይ ተነሱ። በሞት ጎዳና ላይ እየሄዳችሁ ያላችሁ፣ ወደ ሲኦል እየተነዳችሁ ያላችሁ ሰዎች፣ ዓለምም የዓለምም ብልጭልጭ ያልፋል። የማያልፈው የናዝሬቱ ኢየሱስ እንዲህ ይላችኋል፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ይላል። ዛሬ እውነት እነግራችኋለሁ፣ ከእውቀቶች ሁሉ እውቀት፣ ከስሞች ሁሉ በላይ ስም የሆነውን የናዝሬቱን ኢየሱስን እሰብካችኋለሁ። ወንድሜ እህቴ ስምኝ፣ ብርና ወርቅ አያድናችሁ። የሚያድናችሁ የናዝሬቱ የኢየሱስ ስም ብቻ ነው። ተመለሱ፣ ወደ ጌታ ኢየሱስ እቅፍ ተመለሱ። ኑ፣ ጌታ ይወዳችኋል። እኔ ነፍሰ ገዳይ ነኝ፣ እኔ እጅ ላይ ደም አፍስሻለሁ። ብዙ የምትዘረዝሩት ኃጢአት ሊኖር ይችላል። እኔን ይቅር ያለው እግዚአብሔር እናንተን ይቅር ይላችኋል። እኔን በልጁ ኢየሱስ ደም ያጠበኝ እግዚአብሔር አንቺን አንተን ያጥበሃል።
ወንድሜ ተነስ፣ ተመለስ። በተለያየ ስፍራ ውስጥ ያላችሁ፣ እግዚአብሔር በማይከብርበት ጨለማ ውስጥ ያላችሁ ተመለሱ። የጌታ ቤተሰቦች፣ ጌታ ኢየሱስ ክርስቶስ ይወድሃል። ወንድሜ ተመለስ። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? በአማረ ቤት መኖር፣ በጫት በስጋራ ቤት ውስጥ መኖር ለጥቂት ጊዜ ደስ ሊያሰኝህ ይችላል። የዘላለም እረፍትና ደስታ ግን ኢየሱስ ውስጥ ነው ያለው። አሁን ባለህበት ስፍራ ሆነ ንስሐ ብትገባ፣ ጌታ ኢየሱስን የግል አዳኝህ አድርገህ ብትቀበል አሁን ከዘላለም ሞት ታመልጣለህ። መጽሐፍ እንደዚህ ይላል በሮሜ መጽሐፍ ላይ፣ ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ይጎለዋል እንደሚል ሁላችንም ኃጢአተኞች ነን። በኃጢአት ተጸነስን፣ በኃጢአት ተወልደናል። በክርስቶስ ኢየሱስ ይህ ሁሉ ኩነኔ ተሽሮልናል። ስለዚህ በዚህ ቲቪ የምታዩኝ የጌታ ቤተሰቦች ተነሱ፣ ከተኛንበት እንንቃ። ተነሱ፣ የናዝሬቱ ኢየሱስ ሊመጣ በደጅ ስለሆነ አምልጡ። አምናለሁ ጌታ ኢየሱስ ክርስቶስ ይህንን ደዌ፣ ይህንን መርገም፣ ይህንን መቅሰፍት አሁን ከኔ ጸሎት ጋር ተስማምቶ አብ አባቴ ከዓለም አየር ላይ እንደሚነቅለው ጌታ ምስክሬ ነው ምላችሁ። በወራቶች ይሄ በሽታ አይወራም። በቀናቶች ውስጥ አይወራም። በሳምንታቶች ውስጥ አይወራም። ጌታ ምስክሬ ነው ምላችሁ፣ እግዚአብሔር መታሰቢያውን ከሰማይ በታች ይደመስሰዋል፣ ያጠፋዋል። ይህንን ሁሉ ደዌ ያጠፋው እግዚአብሔር ገዳይ የሆኑትን በሽታዎችን ከምድር ላይ መጥቶ ሲገዙና ሲያስፈራሩ ዓለምን ሲያሸብሯት የነበሩትን ሁሉ እግዚአብሔር እንዳጠፋ ዛሬም ኮሮና 19 የተባለው ደዌ ከምድሬ ከኢትዮጵያ ላይ ያጠፋል። ኢትዮጵያ ተነሺ፣ ተራሽ ተርሰዋል። ተነሺ፣ ከተኛሽበት ንቂ። ካንቺ ቤት ካንቺ ጓዳ መድኃኒት እግዚአብሔር ያወጣል። እሱም የናዝሬቱ ኢየሱስ ነው። ላልሰማ እናሰማለን። ጆሮ ያለው ሁሉ ይስማ። የናዝሬቱ ኢየሱስ ያድናል፣ ይታደጋል። ከኔ ጋር 2 ደቂቃ እንጸልይ። ከቤት ላይ ሞት ይወጣል። ከቤት ላይ ጭንገፋ ይወጣል። ከቤት ላይ ኪሳራ ይወጣል። ከቤት ላይ ደዌ ይወጣል። ከቤትሽ ላይ ጭንገፋ ይወጣል። ከቤት ላይ ውርደት ይወጣል። ለምን ብትለኝ መጽሐፍ እንደሚል ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወኩ በእኔ እመኑ እንደሚል እንደ እግዚአብሔር ቃል አሁን እጸልያለሁ። የሰማይ አምላክ ከብዙ ቤት ላይ ዛሬ የሞትን ፍርሃት ያነሳል። የኢየሱስም ከስሞች ሁሉ በላይ ይበልጣል። ማሲካላዳልቶ አልቫሴና ናንቶኮቲ ካቫጃና ማሃባስታኩማ። የጌታ የእግዚአብሔር መንፈስ በላዬ ላይ ነው። ለድሆች ወንጌልን እሰብክ ዘንድ፣ ለታሰሩት ነፃ መውጣትን፣ ለተጠቁት እንደሚል ጌታዬና አምላክ እንድናገር ጌታ እግዚአብሔር ቀብቶኛል እንደሚል በዚህ ላይ በዓለም ላይ እግዚአብሔር ዛሬ እናገራለሁ። በፈራችዋ በተብረከረከችው ዓለም ላይ ትንቢትን እናገራለሁ። በጌታዬ በኢየሱስ ስም ከሰባቱም ማዕዘን የሞት ጥላ ይነሳ፣ የሞት ኃይል ይነሳ። እግዚአብሔር እጸልያለሁ። ከምድረ ኢትዮጵያ ላይ፣ ከኤርትራ ላይ፣ ከሳውዝ አፍሪካ፣ ከአፍሪካ ሀገራት ላይ፣ ከአሜሪካ ላይ፣ ከቻይና ላይ፣ ከጣሊያን፣ ከስፔን፣ ከፈረንሳይ ላይ ስም ተሰይሞ እግዚአብሔር አህጉራትን እያናወጠ ያለ መቅሰፍት በኢየሱስ ስም ቁም፣ በኢየሱስ ስም ቁም፣ በኢየሱስ ስም ቁም። በዚህ ስም የማይቆም ነገር የለም። በዚህ ስም ሙታን ሲነሱ አይቻለሁ። በዚህ ስም ብዙ ተአምራቶች ሲሆን አይቻለሁ። አጥንት ሲበቅል አይቻለሁ። ዓይን ሲበራ አይቻለሁ። ዓይን ያበራ፣ የሞተ ያስነሳ፣ ከስሞች ሁሉ በላይ የሆነው ስም እጠራለሁ። ከሕዝቤ ላይ ከምድሬ ላይ የፍርሃትን መንፈስ ይዘህ ተነስ። በኢየሱስ ስም ተነስ። በኢየሱስ ስም ተነስ። ከብዙ ሰው ቤት ላይ ዛሬ ፍርሃት እየተነሳ ነው። ከብዙ ቤት ላይ ዛሬ እግዚአብሔር ጭንገፋን እያነሳ ነው። የሞትን ጥላ እያነሳ ነው። አለፈ የሞት መንፈስ፣ አለፈ የሞት ጥላ፣ አለፈ የሞት ኃይል በናዝሬቱ ኢየሱስ ክርስቶስ ስም። እግዚአብሔር አምላኬ ሆይ ከሕዝብ ላይ፣ ከምድሪቷ ላይ፣ ከአፍሪካ ላይ፣ እግዚአብሔር ሆይ ከ Europe ላይ፣ ከአሜሪካ ላይ፣ ከ North America ላይ፣ እግዚአብሔር ከሰባቱም ማዕዘን ላይ ተጨንቃ ለነበረችዋ ከእንግዲህ ወዲህ ጨለማ አይሆንም ይላል እግዚአብሔር ቃል። በቤትሽ ላይ ጨለማ አይሆንም። በመንገድህ ላይ ጨለማ አይሆንም። በጨለማ የሄደ ሕዝብ ብርሃን አየ ይላል። እኔ እናንተ ዛሬ ብርሃን ነኝ። እኔ በቤትሽ ላይ ብርሃን አውጃለሁ። የፈራሽው ነገር አይወርስሽም። ጨለማ ወደ ቤት አይገባም። የፈራኸው ነገር ወደ ቤት አይገባም። አልፎሃል፣ አልፎሻል። አሜን ብለሽ ተቀበይ። አልፎሃል። ማሃዳጋ ሼኬቤጌቤልቶ ሪቫንታካሳካቬኒማንስ ሌቬርቶኮሶኮቫናማንታ። መቅሰፍት ወደ ቤታችሁ አይገባም። ሞት ወደ ቤታችሁ አይገባም። በጌታዬ በኢየሱስ ክርስቶስ ስም የሰላም አምላክ ወደ ቤትሽ ይግባ። የሰላም አምላክ ወደ ቤትህ ይግባ። እግዚአብሔር ሆይ፣ ጸሎቴን ስለሰማ አመሰግናለሁ። ምድሬን ኢትዮጵያ ላንተ አሳልፌ እሰጣለሁ። አፍሪካ ላንተ አሳልፌ እሰጣለሁ። የሰራዊት ጌታ እግዚአብሔር ሆይ፣ እሳቱን አንስተ ጭሱንም ስለ አስቀር የቀረው ጭስ ደግሞ ከአየሩ ላይ፣ ከምድሪቷ ላይ፣ ከሰባቱ ማዕዘን ላይ እንዲነሳ እኔ ጸልያለሁ። ክብር ለኢየሱስ ይሁን። እግዚአብሔር ዛሬ ቀን እየጸለይኩ እንደተናገረኝ፣ እኔ እግዚአብሔር ነኝና አትፍራ፣ ቀኝህን ይዣለሁና አትደንግጥ እንደሚል እንደ እግዚአብሔር ቃል በትንቢተ ኢሳይያስ ምዕራፍ 41 ቁጥር 14 ላይ የእግዚአብሔር ቃል ይህንን ይናገራል። እህቴ፣ እግዚአብሔር እንዲህ ይልሻል፣ አትፍሪ ይልሻል። ያንቺ ነገር በእኔ እጅ ተይዟል ይልሻል እግዚአብሔር። አትናወጥ ይልሻል እግዚአብሔር። አትብረከረክ ይልሻል ጌታ። የሚያናውጥሽ ሁሉ አልፏል። የሚያስጨንቅሽ አልፏል። ክብር ሁሉ ለጌታ ይሁን። ሰላም ለቤታችሁ፣ ሰላም ለቤተሰባችሁ፣ ሰላም ለምድሬ፣ ሰላም ለአፍሪካ፣ ሰላም ለዓለም። በሚመጣውና መጥቶ በሚወስደን በልጁ በኢየሱስ ክርስቶስ ስም አሜን። ተባረኩ።